አባቴ በረሃ ለበረሃ እየሄደ ዞሮ ሰርቶ ነው የሚያመጣልኝ።
ለአንቺ ትምህርት ቤት ለመክፈል ብሎ አባትሽ ለራሱ ማድረግ የነበረበትን ምን የተወው ነገር አለ?
ህይወቱን ትቷል፣ ራሱን ጥሏል። እንደ ኩዮቹ ምናምን መሆን ሲኖርበት አልሆነ።
ምሳሌ እንደ ኩዮቹ ምን?
አርጅቶብኛል።
This is the reason, you see። ይሄንን ነው ያልኳችሁ። የመጀመሪያው ነገር እንዴት ላጥና የሚለው ነገር ለካ ፋይዳ የለውም። መጀመሪያ ላይ መጀመሪያ ትልቁ ፋይዳ ያለው ነገር ምንድን ነው? ለምን የሚለው ነው። ለካ ለምን የሚለው ለካ ካልተመለሰ እንዴትም ብታጠና አይገባም። አሁን ከዚች ቅጽበት ጀምሮ ወረቀት አውጥታችሁ እቤት ቁጭ ብላችሁ ጻፉት። እማዬ እኔን ለማስተማር ብላ ያልቀየረችው ጫማ ይኖራል፣ ያልሄደችበት ሰርግ አለ፣ ያልገዛችው አበሻ ቀሚስ አለ፣ ያልታከመችው በሽታ ሁሉ አለ። አባዬ ለእኔ ብሎ ያመለጠው እድል አለ። የሚገርማችሁ ነገር ያለ እድሜው አርጅቶብኛል አለች። በቃ ይሄ ነው። እቺ ልጅ አሁን ሌሊት ከእንቅልፏ የሚቀሰቅሳት ያረጀውን አባቷን መልሳ ወጣት ማድረግ ትፈልጋለች። ስለዚህ ጓደኞቿ ፓርቲ አለ ዛሬ ሲሉ ወይም social media ላይ notification ሲገባ እንደ ቀልድ ጥናቱን የምታቆሙ ይመስላችኋል? አታቆሙ። ስለዚህ ዝም ብላችሁ የጅምላ ምክንያት እንዳታስቀምጡ። አይ እንትን ቤተሰቦቼን ለመርዳት፣ ምንድን ነው የምትረጃት? ለምን ነው የምትረጃት? Specifically ጻፉት። Why? ከእናንተ ማጥናት ጀርባ ዲያብሎስ ምን አስቀምጧል መሰለሽ? ማትሪክ እንዴት እንደምትወድቂለት፣ ከወደቅሽ በኋላ ህይወትሽን እንዴት አድርጎ እንደሚያበላሸው፣ ያለ እድሜሽ እንድታረግዢ፣ ልጅ እንድትወልጂ፣ ሱስ ውስጥ እንድትገባ፣ እንድትበላሽ የዲያብሎስ እቅድ አለ ከጀርባ። አንተ ብቻ ማትሪክ ውደቅለት። የት እንደሚያውልህ፣ ከነማጋ እንደሚያውልህ፣ በአንተ የተነሳ አባትህን እንዴት አቃጥሎ እንደሚደፋው እቅድ አለው ዲያብሎስ። እግዚአብሔር ደግሞ ከማጥናትህ ፊት ለፊት ተስፋ አለው። ማትሪኩን አልፈሽ ዩኒቨርሲቲ ገብተሽ ልክ ተመርቀሽ ወይ scholar አግኝተሽ ወይ አንድ ቢዝነስ ውስጥ ከሰዎች ጋር አብረሽ collaborate አድርገሽ ወይ በ social media የራስሽን ተጽዕኖ ፈጣሪነት መንገድሽን አግኝተሽ ከዛ በኋላ እድሎች ተከፍተው ለእናትሽ የምታረጊውን ለአባትሽ የምታረጊውን ሁሉንም ተስፋ እግዚአብሔር ከፊት አስቀምጧል። ለማትሪክ አንድ ወር የቀራችሁ፣ ለሚኒስትሪ አንድ ወር የቀራችሁ ልጆች ማጥናት ለእናንተ ከምታረጓቸው ጉዳዮች አንዱ አይደለም። ብቸኛውና ዋናው የምታደርጉት ጉዳይ ነው። አይገርም? ምክንያቱም already እናንተ አንድ ወር ነው የቀራችሁ። ምሽግ ውስጥ የቆመ ወታደር ና አንድ ሁለት ብለን እንመጣለን፣ pool ቤት አንድ ጨዋታ ተጫውተን እኔ ከፋይ ነኝ ተመልሰን እንመጣለን ቢለው ሌላ ወታደር ጀርባውን ሰጥቶ ይሄዳል? አትሄዱ ማለት ለምን? ልክ ስትዞሩ ከጀርባችሁ ትመታላችሁ። አሁን ለማትሪክ አንድ ወር የቀራችሁ ሰዎች፣ ለሚኒስትሪ አንድ ወር የቀራችሁ ሰዎች ጥናቱን ጥላችሁት ከሄዳችሁ ከጀርባችሁ ነው የምትመቱት። ማትሪክን ማለፍ አንዳንድ ሰው የህይወት መጨረሻ ነው እንዴ እኔ አለፍኩ አላለፍኩ ሊል ይችላል። ማትሪክን ማለፍ የህይወት መጨረሻ ላይሆን ይችላል። ያንተ ስብዕና ማሳያ ነው። አይገርም? የሚመስለን እኛ ምን እኔ ማትሪክ ባላልፍ ቴክኒክና ሙያ ገብቼ እቀጥላለሁ ወይም ደግሞ ቲያትር እሰራለሁ፣ social media ቲክቶኬን አጧጡፋለሁ እንላለን አይደል? እዛ ሜዳ አይሳካልህ። ባህሪው የለህማ፣ ከየት ታመጣዋለህ? ማትሪክን ለማለፍ የሚያበቃ ቁጭ አድርጎ የሚያስጠና ዲሲፕሊን የሌለ ሰውዬ ከየት አምጥተህ ስኬታማ የምትሆነው? ስለዚህ የማለፍ ያለማለፍ ጉዳይ አይደለም፣ ማንነት የመስራት ጉዳይ ነው። ዲሲፕሊን፣ መቀመጥ፣ ማንበብ። So እንዴት አድርጌ ባጠና ነው ውጤታማ መሆነው ነው ጥያቄ። እንዴት? ልብ ብላችሁ አዳምጡ። ይሄ ከገባችሁ በቀላሉ አጥንታችሁ ስኬታማ ነው የምትሆኑት። Artificial intelligence ኡን ጠየቅኩት ይህን ሰሞን ለእናንተው ብዬ ማለት ነው። ቀይ ቮልስዋገን መኪና ዛፍ ስር ቆማለች አልኩት። Case ሰጠሁት። ይሄንን አይምሮ እንዴት ነው የሚረዳው እስቲ ንገረኝ አልኩት። ቁጭ አደረገልኝ ተንትኖ ማለት ነው። የመጀመሪያው perception ይባላል። አይናችን ሲያየው መጀመሪያ ለካ ዝም ብሎ በጥቅሉ ግንዛቤ ነው የሚወስደው። ለምሳሌ የቆመው መኪና ነው ወይስ አንበሳ ነው? መኪና ነው አይደለ? መጥቶ ይበላኛል መኪና? አይበላኝም አይደል? ከዛ በኋላ ምን ያደርጋል? ሁለተኛ sensory processing ይባላል። አይምሯችን ያየውን ነገር መተንተን ይጀምራል። ቅርጹ የመኪና ቅርጽ ነው፣ ይሄ የዛፍ ቅርጽ ነው፣ ቀለሙስ ይሄ ቀይ ነው፣ ይሄ አረንጓዴ ነው ይልና ሜዳ ላይ ይልና ይተነትናል። ሶስተኛ ምን ያደርጋል? Focus ያደርጋል። ምን ያደርጋል? ከሁሉም አንዱ ላይ ትኩረት ያደርጋል mind። እኔ አሁን እዚህ ውስጥ ቁጭ ብላችኋል አይደል? አንቺን ሳይ አንቺ ላይ ነው ትኩረት የሚያደርገው mind ኤ። አየሽ፣ መኪናዋ ላይ focus ያደርጋል። ለምሳሌ ከነዚህ ሁሉ አንድ ነገር ልውሰድ ይልና okay፣ እቺ ነገር ምንድነች? መኪና ይላል ማለት ነው። አራተኛው step object recognition ነው። መኪና ለማለት ትኩረት አድርጎ መኪናዋን ካየ በኋላ ከዚህ ቀደም ከሚያውቀው እውቀት በመነሳት ምንድነች ሲል ከ folder ያወጣና ይሰጠዋል። ድብቁ የአእምሮ ክፍል መኪና ይለዋል። መኪና ምን መኪና brand ዷ ሲል ካሉ መኪናዎች መካከል ቮልስዋገን እያለ ከድሮ እውቀት ትኩረት ያደረገበት ላይ ይተነትናል። ከዛ በኋላ semantic processing የሚባል አለ። ነገሩን ካወቀው በኋላ ትርጉም ይሰጠዋል ማለት ነው። ትርጉም ሲሰጠው ምን ይላል? በጣም ሰፊ ሜዳ ላይ እዛፍ ስር የቆመ ቀይ ቮልስዋገን መኪና። በቅጽበት አይተን አይምሮ ይሄን ሁሉ ነገር ከኋላ ማድረጉ አይደንቅም? ስድስተኛው process memory encoding ነው። ጭንቅላታችን ውስጥ በአይን የማይታዩ በጣም በቢሊየን የሚቆጠሩ ኒውሮኖች አሉ። የኒውሮን ግንኙነት ይፈጥራል። መኪናነቱን ከመኪና ጋር፣ ዛፍነቱን ከዚህ በፊት ከምናውቃቸው እጽዋት ጋር፣ ሜዳውን ከዚህ በፊት ከሚያውቀው ሜዳ ጋር ያገናኝና አዲስ እውቀት ብሎ ይዛል። ከያዘ በኋላስ ቀጥሎ ምን ያደርጋል? አይገርምም? Episodic memory formation ይላል። ለምሳሌ ዛሬ እዚህ ውስጥ እኔ ያናገርኳት ልጅ ቅድም አልቅሳለች አይደለ? ስሜታዊ ሆናለች አይደል? ይሄንን event ቀኑንም ሰዓቱንም ልብሴንም ሁሉንም ነገር ነው የእሷ አይምሮ የሚይዘው። አንዳንዶቻችሁ ቀኑ ልትረሱ ትችላላችሁ። ነገ ወይም የዛሬ ዓመት ብትጠየቁ ቀኑን እሷ ግን አትረሳውም። ለምን? ስሜታዊ ሆናለች፣ አልቅሳለች። ስሜት ሲኖር ደግሞ የበለጠ ይዘዋል ማለት ነው mind። ከዛ በኋላ memory consolidation የሚባል ነገር ይመጣል። አሁን ቮልስዋገን ዛፍ ስር ቆማለች ሜዳ ላይ አለን አይደለ? ይሄ አዲስ እውቀት ነው፣ አወቀው። ካወቀው በኋላ ግን ይረሳዋል። እንዳይረሳው ምን ያረጋል? አይምሯችን ሁለት የትውስታ ክፍሎች አሉት። የአጭር ጊዜ ትውስታና የረጅም ጊዜ ትውስታ። የአጭር ጊዜ ትውስታ ውስጥ ያስቀምጣትና ያቺን ቀስ አድርጎ የረጅም ጊዜ ትውስታ ውስጥ ይከታታል። ወደ ረጅም ጊዜ ትውስታ የሚወስደው መቼ መሰላችሁ? ስንተኛ። ቀኑን ሙሉ የአጭር ጊዜ memory ውስጥ ያስቀመጣቸውን የገጠሙሽን ጉዳዮች ቀስ እያለ ለረጅም ጊዜ እየወሰደ ያስቀምጣል ማለት። የመጨረሻው process ረጅም ጊዜ ቋት ውስጥ ካስቀምጠው በኋላ retrieval ይባላል። ስንፈልገው ባለፈው ያየናት ቮልስዋገን ምን አይነት ነበረች ሲባል ቮልስዋገን የምትለዋን ቃል ያውቃታል አያውቃትም? አይቷታል አይደል? በአንድ ቃል አማካኝነት ይሄድና ግንኙነት ፈጥሮ ቮልስዋገን አምጣ፣ ቮልስዋገን፣ ቮልስዋገን ይላል። Folder ኡን ገለጥ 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 ሲያደርግ ቀይ ቀይ ነች ይላል። Retrieval ማስታወስ ማለት ነው። አይምሮ እንደዚህ ነው የሚሰራው። እሺ፣ የአይምሮአችንን የማስታወስ አቅም ታዲያ የሚጎዳው ምንድን ነው? አንብበን አንብበን ፈተና ላይ ሲመጣ አያቀንም፣ አናውቀው። እንደዚህ አይነት ችግር ገጥሟችኋል? የአይምሮአችንን የማስታወስ አቅም የሚጎዱ ነገሮች አሉ። አንደኛው sleep፣ እንቅልፍ ነው። አይገርም? እንቅልፍ የማተኙ ከሆነ አይምሮአችሁ ማስታወስ አይችልም። ለምን? ከአጭር ጊዜ memory ወደ ረጅም ጊዜ memory ሀሳቡን የሚወስደው ምን ስንሆን ነው ብለናል? አሁን ብዙ ጊዜ አጥንተን ስንጨርስ ከመኝታ በፊት ቲክቶኳም አለች፣ ኢንስታግራሟም አለች። ለምዶብናል አይደል? የኔ ልማድ እኮ ነው የምነግራችሁ፣ memory ን ያጠፋው ማለት ነው። ለካ ያጠናሁትን እንዳለ ሙልጭ አድርጎ በልቶኛል ማለት ነው። በሁለት ምክንያት፣ አንደኛ የእንቅልፌን ሰዓት እየተጋፋብኝ ነው። ሁለተኛ አይምሮዬ ለመጨረሻ ጊዜ ያየውን ነገር ነው በደንብ store የሚያደርገው። ገብቷችኋል? አሁን አጥንቼ ቀጥታ ብተኛ ያጠናሁትን ነው የሚያስቀምጥልኝ። አጥንቼ ግን በመሃል ቲክቶክ ገብቼ 30 ደቂቃ 40 ደቂቃ አጥፍቼ ብተኛ ግራ ይገባዋል፣ እሱን store ለማድረግ ማለት ነው። ስለዚህ ከጥናትና ከመኝታ መሃል ሌላ ነገር አትክተቱ ለማለት ነው። ሁለተኛ emotional significance ነው። ከስሜት ጋር የተያያዙ ነገሮችን አይምሮ በደንብ ነው save የሚያደርገው። Even የሚለቀቅ ሆርሞን አለ አይምሮ በደንብ save እንዲያደርግ፣ ልክ ሰው በስሜት ሲያይ ማለት ነው። ስለዚህ ጥናቱን ከስሜት ጋር ማያያዝ እጅግ በጣም አደገኛና አዋጭ መፍትሄ ነው። እያጠናችሁ እያለ ደስ እንዲላችሁ yes አሁን አይባልም አይደል? በተለምዶ አንድ ገጽ አንብበሽ yes ምን ይባላል? ፋራ እንጂ ምንድነው overact የምታደርገው ይላል። ጅል ነው የሚያደርግ ሰው። ይሄ የገባው ሰው ግን ምን ያደርጋል? ስሜት ይፈጥራል አውቆ። Yes, yes, yes፣ ዛሬ አንድ page ጨረስኩ yes ይዘል አውቆ ስሜት ይፈጥራል። ለምን? Mind እንዴት እንደሚሰራ ገብቶታል። ሶስተኛው attention ና focus ነው። ትኩረትና ተመስጦ ለአይምሮ ፋይል የመሰነድ አቅም ይጨምራል። አሁን social media በጣም abuse አድርጎናል። እንዴት ብትሉ እያነበብኩ እያጠናው በመሀል ምን ያለው ዝም ብዬ notification check አደርጋለሁ። ደግሞ እያጠናው እኮ ነው። ወይ ወደ ቲቪው ዞራለሁ፣ ወይ የሆነ ሰው ይደውላል፣ አወራለሁ። ከዛ ትኩረቱ ሲበታተን አይምሮ save ማድረግ አይችል፣ ግራ ይገባዋል። የቱን save ላድርግለት? ቆይ ይሄ ሰውዬ የቱን ነው የፈለገው?
ጥናቱን ነው ብዬ ሲጀምር ስልክ ይደወላል። ስልኩን ያነሳል። Okay፣ ስልኩን ነው በጣም ለሱ important ነገር። እሺ፣ የስልኩን conversation save ላድርግለት ብሎ ሲጀምር ስልኩን ጨርሶ YouTube ውስጥ ይገባል ሰውየው። እሺ በቃ YouTube ነው የእሱ important ነገር፣ YouTube ኡን ሊያዝለት ሲል TikTok ውስጥ ገብቷል ሰውየው። TikTok ነው በቃ እሺ TikTok ሲል ወይ ከቤተሰብ ጋር conversation ጀምሯል። አይሽ አይምሮ እንዴት እንደሚሰቃይ። ትኩረት አድርግ የሚባለው ዝም ብሎ አይደለም፣ ለካ ግዴታ ስለሆነ ነው። ስለዚህ ስታጠኚ በቃ መለያየት ይኖርብሻል። Social media የምጠቀመው ከዚህ ሰዓት በኋላ ነው ወይም ከጥናት በፊት ቢሆን ይመረጣል። ከዛ ስልኩን ዘግታችሁ ታርቁትና ለምን 30 ደቂቃ አትሆንም? Quality reading፣ quality time በቃ። ከዛ እንደተባባልነው ለጥት ያልሽ save ያደርጋል ማለት ነው። You know ለምን እንደምተኝ ታውቂያለሽ አንቺ፣ ደክሞሽም አይደለም፣ የግድ መተኛት ስላለብሽ። ሌላው ድግግሞሽ አንዱ ቋንቋ ነው አእምሮ ጉዳይ የሚይዝበት። ህፃን ልጅ ዳዴ ብሎ ለመራመድ ሲሞክር በአንድ ቀን ነው ከዳዴ ወደ እርምጃ የሚሄደው? አይራመድም። Muscle memory የሚባል አለ። ጡንቻው እስኪለምደው ድግግሞሽ ይፈልጋል አይደለ? አይምሮም አዲስን እውቀት ልክ እንደ ዳዴ ነው የሚይዘው። የመጀመሪያ ቀን ስታነቢ እውቀቱ ዳዴ እያለ ነው ለካ። እዛው ጋር እኮ ስትጠይቅሽ ጓደኛሽ ትመልሸዋለሽ፣ ግን short memory ውስጥ ነው ያለው። በማግስቱ ድገሚ፣ በማግስቱ ድገሚ፣ በማግስቱ ድገሚ። አንደኛው አይምሮ ከዛ ግራ ይገባዋል አይምሮሽ። ያው ተመልከት፣ አሁን የቻይና folder ከፈተ። መጀመሪያ ሊይዝ ሲል ላጥ አርጋህ አንተ ኬክ የምትለጥፈዋ ሴትዮ ቪዲዮ ላይ ሄዳል። ከዛ እሺ ኬክ፣ እሺ ኬክ ብሎ ኬክ የሚበላ ነበር ማውቀው፣ ደግሞ አሁን ፊት ላይ መደፋት ተጀመረ ብሎ አዲስ folder ሊከፍት ሲል ላጥ ብለህ ሄዳል። እሺ ይችኛዋን ልጅ ሊይዝ ሲል ደግሞ የዛችኛዋ reaction፣ ደግሞ የዛችኛዋ duet፣ የዛችኛዋ ዱቄት እያለ ምን ልክፈት ግራ ይገባዋል ማለት ነው mind። ከዛ በቃ ይሄ ሰውዬ ምንም መያዝ አይፈልግም፣ አሊዝም ይላል። በቃ ያኮርፋል። ይለምድበትና ትምህርትም ስታጠና አይገርም። ሌላው የእንቅልፍ pattern ኣችንን ያዛባዋል። አንዳንዴ እስከ 10 ሰዓት ቆይታችሁ ታውቃላችሁ ከስልክ ጋር። ከዛ አይምሮ ግራ፣ ይሄ ሰውዬ ስንት ሰዓት ነው የሚተኛው እንዴ? የእንቅልፍ pattern ተዛባ ማለት አይምሮ ስራ የሚሰራበት፣ ያጠናሽውን ትምህርት የሚያስቀምጥበት process ተዛባ ማለት ነው። ልክ እንዴት እናጥና? 10 tip ኦች ልሰጣችሁ ነው። አንደኛ፣ ጥናት በጊዜ ጀምሩ። አሁን አንድ ወር ቀርቷችኋል አይደል? 15 ቀን ሲቀር እንዳትጀምሩ፣ አሁን ጀምሩ። ለምን? መደጋገም ስላለባችሁ። ሁለተኛ፣ አጫጭር ካርዶች አዘጋጁ የምታጠኑባቸው። ለምሳሌ አንዱን A4 size ወረቀት ስምንት ቦታ ምናምን ቆርጣችሁት አንዳንድ ያስቸገራችሁን fact እዛ ካርድ ላይ ጻፉት። ያንን ካርድ እየገለበጣችሁ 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 ለየብቻ በመተንተን አይምሮ ለየብቻ ጉዳዩን ትኩረት እንዲሰጠው አድርጋችሁ ማጥናት ትችላላችሁ። ሁለተኛ፣ ረጅም አታጥኑ፣ በመሃል ተኙ። በቀን 4 ሰዓት 5 ሰዓት የምታጠኑ ከሆነ 5 ሰዓቱን በተከታታይ አታጥኑ፣ ሞኝ አትሁኑ። 2 ሰዓቱን አጥንታችሁ ተኙ፣ በመሃል አስገቡ፣ save አድርጉ፣ እንደገና ተነሱና አጥኑ። ሌላው ውሃ ጠጡ። ውሃ እጅግ በጣም አይምሮ memory ላይ ለሚሰራው ስራ ያግዛል። Memory ያችሁን solid ያደርገዋል። ሌላው ማስቲካ ብታኝኩ ይመከራል ይላል አንድ ጥናት። ማስቲካ ንቁ ያደርጋል፣ እንቅልፍ እንዳይመጣ refresh እንዲያደርግ mind ኣችሁ፣ ደስተኛ እንድትሆኑ፣ confidence እንዲሰማችሁ ያደርጋል። ሌላው እረፍት ውሰዱ በመሃል፣ ረጅም ሰዓት እንዳታጠኑ። እረፍት ማለት ግን ላጥላጥ አይደለም። እሺ፣ አሁን ስለገባን ስለ አይምሮ አንሸወድም አይደል? እረፍት ሲባል ትክክለኛ እረፍት፣ ከማሚ ጋር ሄደሽ conversation ማድረግ፣ walk ማድረግ ሰፈር ውስጥ ወይ nap ማድረግ ነው እንጂ እረፍት ማለት ላጥ ላጥ አይደለም። ሌላው እራሳችሁን ፈትሹ። ካጠናችሁ በኋላ ያጠናሹን ጠይቂኝ በያት። አንድ ሰው ያጠናውን ጓደኛው ሲጠይቀው ተሳሳተ ማለት አይምሮ ውስጥ ያንን ነገር ለመያዝ ትልቅ እድል አገኘ ማለት ነው። በጣም አሪፍ ነው ይላል መሳሳት። ለምን? ሰው የተሳሳተውን አይረሳውም። ከመለሰው በላይ ትኩረት የሚያደርገው የሳተው ላይ ነው አይደል? አይምሯችን negative ነገር ላይ ያተኩራል። ሌላው አንተ እንዴት ነበር የምታጠናው ብሎኛል ወንድሜ። እኔ አጤረራ የሚባል ነገር እጽፍ ነበረ 10ኛ ክፍል እያለሁ በጣም እጽፋለሁ። ባጭሩ መጻፍ ለ memory በጣም ወሳኝ ነገር ነው። መጀመሪያ ታነቡታላችሁ፣ ስትጽፉት ያየዋል አይምሮ እያንዳንዱን ነገር። ከጻፍኩ በኋላ በአጭሩ የጻፍኩትን ሸመድዳለሁ። ጠይቁኝ ብዬ ለጓደኞቼ እሰጣለሁ። እንጠያየቃለን እንጠያየቃለን። በመጨረሻ እንግዲህ በተሳካ ሁኔታ ፈተናው ይሰራል ማለት ነው። አንድ ስለ time management የተጠየቀ ጥያቄ ነበረ። ጊዜያችሁን በአግባቡ ለመጠቀም መጀመሪያ ራሳችሁን ገምግሙ።
ወረቀትና እስክሪብቶ አውጡና ዛሬ እስቲ 24 ሰዓቴን እንዴት ነው የማሳልፈው ብላችሁ ጻፉት። ትደነቃላችሁ። ለካ ብዙ የማይመለከተን ጉዳይ ውስጥ ገብተናል። ስትገመግሙ፣ ስትጽፉት የት የቱ ጋር time ኣችሁ እየተበላ እንደሆነ ታውቃላችሁ። ሁለተኛው የዕለት ግብ አውጡ። ዛሬ ጂኦግራፊ ሶስት ገጽ አነባለሁ። ዛሬ maths ምዕራፍ 1ን መጀመሪያውን አጠናለሁ። የዕለት ግብ። ከዛ በማግስቱ የትላንቱን ግብ ሰራው ወይስ አልሰራሁት የሚለውን ገምግሙ። ሶስተኛ፣ ቅድሚያ ለሚሰጠው ቅድሚያ ስጡ። ሁሉም ነገር እኩል ቅድሚያ አይሰጠውም። የእንትና ልደትና ማትሪክ እኩል ነው እንዴ? ማትሪክ እኮ አይደገምም። የእሷ ልደት በየዓመቱ ይደገማል አይደለ? ቅድሚያ የሚሰጠውን ነገር ለዩ። እሺ። አምስተኛ፣ አሁን ሰዎች ከፍቅረኛቸው ጋር ብዙ ጊዜ ሲለያዩ በጣም ይጎዳሉ፣ pain አለው፣ ያለቅሳሉ አይደለ? አሁን የምትጎዱበት ሰዓት ነው፣ ልትለያዩ ነው ከፍቅረኛችሁ ጋር። Social media ይባላል የእናንተ ፍቅረኛ። Break up አድርጉ ከቻላችሁ። እሺ፣ ሙልጭ አድርጋችሁ ነግራችሁት ልክ ልኩን broke ያንቺ ነገር በቃኝ። ከቻላችሁ ለአንድ ወር ከ social media ጋር break up አድርጉ። ስድስተኛው ነጥብ እምቢ ማለት ልመዱ። እሺ፣ እምቢ የሚባል ነገር አለ። ሁሉ ነገር እሺ አይባልም። ነይ ሱቅ እንሂድ፣ እሺ። ና የባርሴሎና ኳስ ውጤት አይተን እንምጣ፣ እሺ። እምቢ ማለት ልመዱ። Because አንድ ወር ነው አይቀራችሁ አይደል? ሰባተኛ፣ እረፍት አድርጉ፣ በቂ እረፍት። Don't waste your time on social media, on የማይመለከታችሁ ነገር፣ on Premier League። እረፍት ተኛበት፣ ኳስ የምታይበትን ሰዓት you need it። ስምንተኛ፣ ለቤተሰባችሁ ቃል ግቡ። እንዴት እንደሚያግዝ you have no idea። እናትና አባታችሁን አስቀምጣችሁ "ማሚ፣ ማትሪክ ማለፌ ጥርጥር የለውም፣ 3 8 አመጣልሻለሁ፣ ካላመጣው ታዘቢኝ" በሉና ቃል ግቡ ውስጥ። ከዛ እንቅልፍ የሚያሳጣሽ ያውቃሉ፣ ይቀሰቅስሻል ሌሊት፣ አለብሽ ኃላፊነት። ስምንተኛ፣ ተቆጣጠሩኝ በሉ ወይም ራሳችሁን አማራጭ አሳጡት። እኔ ስኬታማ የሆንኩበት አንዱ ሚስጥር ማናጀር መቅጠሬ ነው። ልክ ኮሜዲ ሲጀምር ማናጀር ቀጠርኩና ጠዋት 12 ሰዓት እየቀሰቀስከኝ script እንድጽፍ አድርገኝ። አሁንም የሚቆጣጠራችሁ ኃይል ፍጠሩ። እናንተን social media ው ልምድ ያለው ነው፣ የገነገነ ነው፣ ጎረቤት ጓደኛ ልማድ አለ የያዛችሁ። የሚቆጣጠር ኃይል ፍጠሩ። ወይ ለእናትሽ ሌሊት 10 ሰዓት እየተነሳው ካላጠናው ውሃ ድፊብኝ፣ ካላጠናው አንቺን ነው የምወቅስሽ። Support system ማለት ነው። አግኝታችሁኛል። ሌላው ያንን why የሚለው ምክንያት ፊት ለፊት ጻፉትና ለራሳችሁ ቃል ግቡ። ለዛች ዋጋ ለከፈለች እናት፣ ዋጋ ለከፈለ አባት፣ ለሃይማኖታችሁ፣ ለቤተ ክርስቲያናችሁ፣ ለመስጊዳችሁ፣ ለምታስቡት ነገ ለምትፈጥሩት አዲስ ዓለም ቃል ግቡ ለራሳችሁ። በጣም ወዳችኋለሁ። መልካም እድል፣ መልካም ውጤት ለሁላችሁ።